ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እኔ አለው ፈጣሪ ይመስገን ሁሉ አማን። ዛሬ እንግዲህ ይዤላችሁ የመጣሁት ዘሩታና ዘአብርሽ ናቸው ማለት ነው። እና እንዴት ናችሁልኝ? ደህና ናችሁልኝ? ዛሬ እልል በሉ ደስ የሚል ዜና አለን ማለት ነው። አብርሽ አዲስ አበባ ሄዶ ነበረ። ሩታም ወንድሟ ከልክሏት ነበረ፣ ሁላችሁም የምታውቁት ማለት ነው። እና በዚህ አጋጣሚ አብርሽ እና ሩታ ተገናኝተው አይታችኋል ማለት ነው። እንዲሁም ቤተሰብ ፈቅዶላት ወደ ሩታዬ ወደ እንትን ተመልሳለች፣ ወደ ቡታጅራ። አብርሽ ሩታን ይዞ እያሰሰ እያሰሰ ሩታን ይዞ ቡታጅራ ደረሰ እያሉ ነው ማለት ነው። እና ቡታጅራ ላይ ገብቷል ማለት ነው። ልበለው የምር የምሬ ነው። እኔ በጣም ነው ደስ ያለኝ። የኔ አባት የኔ ወንድም እንደዛ ሲያለቅስ እንዴት እንዳሳዘነኝ ልነግራችሁ አልችልም ማለት ነው። ዛሬ ግን ደስ በሚል ዜና ተመልሶልናል ማለት ነው። ምንድን ነው ዜናውም? ያው አብርሽ ሩታን ይዞ ቡታጅራ ገብቷል። በጣም ደስ የሚል ዜና ነው። ፈጣሪ ይመስገን ደስ ብሎናል። ልበሉ ደስ ይበላችሁ የእነሱ ወዳጆችና አክባሪዎች ማለት ነው። በጣም ደስ ብሎኛል ከምላችሁ በላይ ማለት ነው። እግዚአብሔር አምላክ ፍቅራችሁን ያስምርላችሁ። ውለዱ፣ ክበዱ፣ ተዋደዱ ማለት ነው። ቤተሰቦቿ ጋም ያው ሽምግልና እንግዲህ ለእሁድ ተቀጥሯል። ነገ ቅዳሜ ነው ማለት ነው። እሁድ ዕለት ከቡታጅራ ሽማግሌዎች ወደ ሸገር ሊገቡ ነው ማለት ነው። ሩታ ልታንበረክከው ነው። አብርሽ እንግዲህ ጉልበት ስሙን ሩታን ይዞ የሚገባ ማለት ነው። ሴት ልጅ ደግሞ ክብሯ ቤተሰቦቿ ናቸው። ከምንም በላይ የሴት ልጅ ክብር ቤተሰብ ነው። ቤተሰቦቿን ካከበረች፣ ከቤተሰቦቿ ፍቃድ ካልወጣች ነገ የማታፍርበት ትዳር እና ደስተኛ ትዳር ለእሷም ክብር ያለው ትዳር ነው ማለት ነው። በጣም ደስ የሚል ነገር ነው። አሪፍ አሪፍ ዜና ነው ይዤላችሁ የመጣሁት። ሰላማችሁ ይብዛልኝ ማለት ነው። የምትወዱኝ የምወዳችሁ ለእናንተ ስል እንግዲህ ከሹክሹክታ መንደር ማላመጣው የለ እላችኋለሁ እና ወዳችኋለሁ። Like አድርጉ፣ subscribe አድርጉ። እማማ ጨቤ ደግሞ እንግዲህ እንትናን ማለት ነው ቢኒ እባክህ ልጅ አባት ልጄ ባባ ባባ እያለች ነው እና ልጄ አባት ያስፈልጋታል። እኔ ማማ እንጂ ባባ መሆን አልችልም። የልጄን ጎዶሎ መሙላት አልችልም። ስለዚህ የልጃችንን ጎዶሎ ሁለታችንን የምንስተካከልና አብረን እንሆን እያለች ነው። ቢኒ ደግሞ አዲስ ህይወት ጀምሬያለሁ፣ ወይዘሮ ይክረም ከህይወቴ ውጪ፣ እኔ ላንቺ ከዚህ በኋላ ትዳር ወይም ባል አልሆንልሽም፣ ንጹሕ ወንድምሽ ነኝ፣ የልጄ እናት ነሽና እኔ ከአንቺ ጋር መኖር አልችልም እያለ ነው ማለት ነው። ከህይወቴ ውጪ አትበጥብጭኝ፣ እስከዛሬ የት ነበርሽ? እኔ በሀዘንና በጭንቀት ሆኜ በዛን ሰዓት ቀን ጨልሞብኝ አንቺን አንቺን እያልኩኝ ጠዋትና ማታ ሳለቅስ አለው አላልሽኝም። በዛን ሰዓት ጎዶሎኝ ልትሞላ የመጣችው ደግሞ አዲሷ ፍቅረኛዬ ወይም የህይወት አጋሬ እሷ ስለሆነች እሷን ስላገኘው እሷን ደግሞ አስከፍቼ ወደ አንቺ መምጣት አልችልም። የኔና ያንቺ ጉዳይ አልቋል። አርፈሽ ተቀመጪ። እስከ ዛሬ የት ነበርሽ? ከ7 ወር በኋላ እንታረቅ ብለሽ የምትመጪ የኔን ህይወት ለመበጥበጥ እንጂ ምን አስበሽ ነው? የምር ወደሽኝ አይደለም ብሎ ይህን መልስ ሰጥቷል ማለት ነው። አንዳንዴ ትዳር እንደዚህ ሲሆን ልጆች በማከል ላይ በጣም ይጎዳሉ። መጀመሪያ ግን ለመለያየት ከመወሰናችን በፊት ብዙ ብናስብበት፣ ብዙ ብንረጋጋ፣ በተለይ ደግሞ ጀማሪዎች ሳይሆን ትዳር ውስጥ ገብቶ ልጅ የወለዳችሁ ሰዎች ትንሽ ተረጋግታችሁ አስቡበት። ምክንያቱም በኋላ ይቆጫችኋል። ወይ እሷ ስታገባ ወይ እሱ ሲያገባ የዛኔ ወሽመጣችሁ ቁርጥ ይላል። ከዛ እናንተ የምትወስኑትን ታጣላችሁ ማለት ነው። ለዚህ ሁሉ መንስኤ አለመረጋጋታችን ነው። ስለዚህ በተለይ ባለትዳሮች እባካችሁ በኋላ ከምትጸጸቱ ቅድሚያ አስቡበት። ለልጆቻችሁ ስትሉ በደንብ አስባችሁ ወስኑ። ትንሽ ተረጋጉ። ነገሮችን ዞር አድርጉና በቃ አንድ ቤት እንኳን ባትኖሩ መለያየት፣ ፊርማ መቅደድ ወይም ደግሞ ኒካ ማንሳት እሱን ከምታደርጉ መጀመሪያ ትንሽ ተረጋጉና ራሳችሁን አዳምጡት። ተለያይታችሁ የሆነ የሆነ ቦታ ሆናችሁ ኑሩ ማለት አንዳችሁ ሴቷ ቤት ውስጥ ትቀመጥ፣ ወንዱ ዞር ብሎ ወደ ዘመዶቹም ሆነ ለአንድ ወር ለ2 ወር ተያዩ። ከፊርማውም በቃ ሁሉም ነገር እውነታውን ከማውጣታችሁ በፊት ማለት በቃ የመጨረሻ ውሳኔ ከመወሰናችሁ በፊት ማለት ነው። ምክንያቱም ለምንድን ነው ይሄን ያልኳችሁ? እናንተ ይሄን ከማድረጋችሁ በፊት አስባችሁና አልማችሁ ከሆነ ነገ ያማረ ደስ የሚል ደስታ ይሆንላችኋል ማለት ነው። ስለዚህ ቆም ብላችሁ አስቡ። በንዴትና በስሜት ተገፋፍታችሁ የምትወስኑት ነገር ይኸው እንደዚህ ዋጋ ያስከፍላል። ነገሮች ከበረዱ በኋላ ደግሞ እንታረቅ ስትሉ አንዱ ሌላ ህይወት ሊጀምር ይችላል። ከዓይን የራቀ ከልብ ይርቃል። እና ሰዎች ምንድን ነው እንኳን በአካል ቀርቶ በስልክ እንኳን ተደዋውላችሁ ተደዋውላችሁ ብዙ አቅዳችሁ ፍቅር ውስጥ ገብታችሁ መጨረሻ ላይ የሆነ ሰዓት ላይ ወይ እሱ ጥንሽ ካደረገ ወይ እሷ ከጠነሸች በቃ እንዴ አይፈልገኝም ማለት ነው። ትናንት አልደወለ፣ ዛሬ አልደወለ፣ እኔ ካልደወልኩ አይደውል፣ ምን አስቦ ነው? አይ ሌላ ሰው አለች ማለት ነው ትልና ያች ልጅ ሀሳቧን ቀጥ ታደርጋለች። ከዛስ ንፋስ ገባ ማለት ነው። ማለት በቃ እሱ ራሱ ሸሸ፣ ጠፋ፣ እኔም ወደ ሌላ ሄዳለሁ። ገባችሁ? ከዛ ምን ይፈጠራል? እሱ እኔን ሲፎካከር ትደውል አልደውልላትም ሲል፣ ይደውል አልደውልለውም ስል ማለት ነው። እንደዚህ አይነት ስሜት ሲመጣ መጨረሻ ላይ ምንድን ነው የሚሆነው? ምላሹ መለያየት፣ ካለምንም ጥል ካለምንም ነገር። ማለት እየደወለልኝ አይደለም፣ አየሁት፣ ሳምንት 15 ቀን ሆነው። በፊት በየቀኑ የሚደውልልኝ፣ ከዚህ በኋላ የራሴን ውሳኔ መወሰን አለብኝ። ለምን የሚወደኝ የሚያፈቅረኝ ከሆነ እኮ ይደውልልኛል፣ message ይጽፍልኛል፣ ይልክልኛል አይደለ? ስለዚህ ጸጥ ጸጥ ካለ okay አይፈልገኝም የሚለውን ነገር ልቤ ላይ ያስቀምጥና ሌላ እሱን ነበረ በልቤ ያስገባሁት። ሌላ ደግሞ በር ላይ ያሉትን ደግሞ መጀናጀን ጀምራለሁ፣ ከእነሱ ጋር ማውራት። ምክንያቱም ከራሴ እንደማይፈልገኝ አወቅኩ። የሚፈልገኝ ከሆነ ለምን አይደውልልኝም በየቀኑ? እዚህ ጋር ግን እሱ አለመፈለግ አይደለም ይሄን system የሰራው። እሷ ትደውል እስኪ እንደወደደችኝ ያለው ፍላጎት ካላት ለምን አትደውልም? ሁሌ እኔ የምደውል የሚሉ ወንዶች አሉ። በዚህ መካከል ላይ የሚወዷትን የሚያፈቅሯትን ሴት ያጣሉ። ወንዶችዬ እንዳትሸወዱ፣ የምሬ ነው የምልህ። ፍቅር መሸነፍ አይደለም። ለፍቅር መንበርከክ መሸነፍ አይደለም። አንዳንዴ ወንዶች ሴቷ ብቻ ስትደውል በቃ አፍቅራኛለች፣ የትም አትሄድም፣ ስለምትወደኝ የምትከተለኝ፣ ስለምትወደኝ የምትደውል፣ wow እኔ እኮ ልደውልልሽ ነበር፣ wow ደወልሽ እንዴ የኔ ውድ የኔ ፍቅር የኔ ማር፣ አሁን እኮ ልደውልልሽ ስል ደወልሽ፣ ሻወር ወስጄ ከስራ ገብቼ እንዲህ ሆኜ ቅብርጥሶ ምርጥሶ ብርጥሶ እያለ ያወራል። ይሄም እንደ ውሸቱ ሊደውል አይደለም ሲጀመር። ሁሌም እንደዛ እያለ ሁሌም እንደዚህ እያለ እሷ እስክትደውል ይጠብቃል። አያችሁ፣ መጨረሻ ላይ እች ልጅ ደግሞ በቃ okay ስለማይፈልገኝ ነው የሚለውን ሴቶች በአንዴ ነው የምንወስነው። ቶሎ ጭንቅላታችን ይሄን ነው የሚያስበው። አንድ ወንድ ከኔ ራቅ ካለ ሌላ ሴት አለው የሚለው ነው አይምሯችን ላይ የሚመጣ። ስለዚህ ምንድን ነው ሌላ አማራጭ ትይዛለች። ይሄ ሰው ደግሞ አልችልም ብሎ በቃ እንዲህ እች ልጅ ጨከነች አትደውልም ብሎ ሲደውል እሷ ፊት አልሰጠውም፣ እንደ ድሮ ላትሆን ትችላለች። ለምን ሌላ ህይወት ጀምራለች። አለቀ። ስለዚህ ይህን ሌላችሁ የፈለግኩት ምንድን ነው፣ በስልክ እንኳን በእንደዚህ አይነት ገጠመኞች ብዙ ገጠመኞች አሉን ሁላችንም። እኔ ራሱ እሱ ካልደወለልኝ አልደውልም። ለምን እሱ አይደውልም ሁሌ እኔ ነኝ እንደምደውለው በሚለው ብዙ ነገሮችን አጥቻለሁ። እኔ ሳይሆን ያጣሁት እሱ እንዳጣ ነው የምቆጥረው። ምክንያቱም እሱ እየሸሸ እየሸሸ ሲሄድ እኔ አቆምኩኝ። ምክንያቱም ብዙ መለማመጥ ስለማልፈልግ ማለት ነው። እና የሚወደኝም ያፈቅረኝ አጣኝ፣ ቀረውበት እንጂ አልቀረብኝም። አያችኋል፣ እንደዚህ ማለት ነው። ስለዚህ እኛ ሴቶችም ሆን ወንዶች ይሁን በተለይ በትዳር ውስጥ በተለይ ልጅ ተወልዶ ያለው ነገር እሷ ሽማግሌ ትላክ፣ እሷ ይቅርታ ትጠይቅ፣ እሱ ይቅርታ ትጠይቅ። ደካማ ደካማ ሰዎች የምላቸው ሰዎች ማለት ነው ስህተታቸውን የማያምኑ ይቅርታ የማይጠይቁ ሰዎች ጅሎች ናቸው፣ ከብቶች ናቸው። ምክንያቱም ያላቸውን ነገር ያጣሉ። የምሬን ነው። የተሰጣቸውን ጸጋ የተሰጣቸውን ክብር ይቀማሉ። ለምን? አያያዝ ስላላወቁ። የሚወዷት የሚያፈቅሯትን ግን የሆነ ነገር ያስቀይማትና እሷ ስታኮርፍ ራሱ ይሄ ጅልነት ነው፣ እንደ መሸነፍ ያስበውና በፍጹም ይቅርታ አይጠይቅም። ገባችሁ? ይሄ መግማማት ነው። የምሬ ነው የምላችሁ። ማርያምን ማለት ይቅርታ መጠየቅ መሸነፍ አይደለም ለፍቅር። አሁን የቢኒና የእንትና ነገር አስባችሁታል? የቢኒና የእማማ ጨቤ ነገር ከ7 ወር በኋላ እማማ ጨቤ ራሷ ልመና መጣች። መጀመሪያ ውስጣቸው እሱም እሷም ጠልቷት አይደለም፣ ተጋጩ፣ ተለያዩ። በዛች መካከል ግን ወይ እሷ ወይ እሱ ራሱ ይቅርታ ጠይቆ ቢታረቃት ትታረቀው ነበር። ለምን ትወደዋለች፣ ጠልተው አይደለም። በቃ ዛሬ ግን እሷ መልሳ ደግሞ በቃ ልሸነፍ ብላ ልትለምነው መጣች። እሱ ደግሞ ሌላ ህይወት ውስጥ ገባ። አያችሁ አይደል? በማከል ማን ተጎዳ? ልጅቷ። ግን እስከ 7 ወር ሳይቆዩ ማለት ነው እሱ ወይ ይቅርታ ጠይቆ ቢሆን ታርቀው አንድ ላይ ይሆኑ ነበረ፣ ወይ እሷ ጠይቃ ቢሆን። አሁን እሱ ሌላ ህይወት ውስጥ ገብቷል። እሷ ደግሞ ለልጄ ስልንታረቅ እያለች ነው። እና ስለዚህ ወንዶች አታ በስልክ እንኳን የምትተዋወቁት ሴት እሷ ካልደወለች እያላችሁ የምትሉት ታመልጣችኋለች። እና ይቅርታ ጠይቁ ልላችሁ ፈልጋለሁ። ይቅርታ መሸነፍ አይደለም። እኔ ይቅርታ ማይጠይቁ ሰዎች ለእኔ ጅሎች ናቸው፣ ከብቶች። ጅል ማለት በምድር ላይ እንደነዚህ አይነት ሰዎች ነው። አጥፍተውም ሆነ ሳያጠፉ ይቅርታ መጠየቅ እንደ መሸነፍ የሚያስቡ ሰዎች ለእኔ ከብቶች ናቸው፣ ሰዎች ሳይሆኑ ማለት ነው። ስለዚህ ይቅርታን ጠይቀን በይቅርታ አንድ ላይ እንኑር። ልጆቻችን አናሰቃይ። በተለይ ልጆች የወለድን ሰዎች ትዳራችንን አንበጥብጥ። ከሰው ስህተት ከብረት ዝገት አይጠፋምና ለትዳራችሁ ይቅርታ የማትጠይቁ ሰዎች ትዳራችሁ ይፈርሳል እንጂ ትዳራችሁ አይሞቅም። ሌላም ብትይዙ ያቺ ሌላው አዲሷ ሚስትን ብትመጣ እንደዛው የለመደባችሁ ስለሆነ የጥፋታችሁን እንኳን አምናችሁ ይቅርታ ስለማትሉ እንደ መሸነፍ ራሳችሁን ቀብረረ ስለምታደርጉ የያዛችሁት ሁሉ ያመልጣል። ያችም ትሄዳለች። እድሜ ልካችሁን ሴት እንደቀያየራችሁ ትኖራላችሁ። ስለዚህ ይቅር ብላችሁ ከምትወዱት ከምታፈቅሩት ሰው ጋር በይቅርታ ኑሩ። እኛ ሴቶች ደግሞ የዋህ ነን። ምንም ወንድ ቢበድለን የምንወደው ከሆነ ሁሉን ጥፋቱን እያወቅን በቃ ይቅርታ ስለምወድሽ ነው እንዲህ ነው ብሎ ትትት ካለ የምሬን ነው የምልህ፣ በጣም ምስኪን ነን። እንተው እንረሳና እንደ ድሮ ፍቅራችንን እንቀጥላለን። ገባችሁ? ስለዚህ ወንዶች ይቅርታ ጠይቃችሁ ከምትወዱት ጋር መኖር ይሻላችኋል፣ የምትወዱትን እየተንቀባረራችሁ ከምታጡ ማለት ነው። ሰላማችሁ ይብዛ። ወዳችኋለሁ። Like፣ share፣ subscribe አድርጉ። እቺ ምክር ትጠቅማችኋለች። ዛሬ እንግዲህ በጅማ ሚዲያ ነው የመጣሁት ወይም ደግሞ ዮሴፍ በሱ መጥቻለሁ። ሰላማችሁ ይብዛ። ወዳችኋለሁ።